እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች፣ አላህ ሰላም፣ እዝነት፣ ርህራሄና በረከት አይለያችሁ እያልኩኝ ኢንሻአላህ ዛሬ ደግሞ በአዲስ ነገር ብቅ ብያለሁ። አጠር ያለች ለእኔ የተመቸችኝን ለእናንተም ላቀርብላችሁ ፈለግኩ ማለት ነው። እሱም ምን ይላል? ልብ እንዴት ይጾማል ነው የሚለው። ልብ እንዴት ይጾማል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አዋጅ! በአካል ውስጥ ቁራጭ ስጋ አለች። እርሷ ስጋ ከተስተካከለች ሙሉ አካል ይስተካከላል። ግን እርሷ ከተበላሸች ሙሉ አካል በአጠቃላይ ይበላሻል። ቡካሪና ሙስሊም ዘግበውታል። በዚህ መሰረት የልብሽ መልካም መሆንና መስተካከል ምድራዊና ዘላለማዊ ሕይወትሽ ለመስተካከሉና ለማማሩ ዋስትና መድን ነው። በተቃራኒው ከሆነ ግን ዘላለማዊ ሐዘን ያከናውንብናል። አላህ ዘላለማዊ ሐዘን ከሚያከናውንብን ይጠብቀን። አላሁመ አሚን። እህቴ ሆይ፣ ለሰው ልጅ ሁሉ አላህ ሱብሃነሁ ወተዓላ ልቦና ቢያጎናጽፈውም ልቦች ሁሉ አንድ አይነት ባለመሆናቸው ለሁለት ልንከፍላቸው እንችላለን። እርሱም የሚከተሉት ናቸው። አንደኛ፣ ህያው የሆነ በብርሃን የተሞላ በኢማን ያሸበረቀ ጥልቅ በሆነ አላህ ሱብሃነሁ ወተዓላ ላይ የሚመካና አላህ ሱብሃነሁ ወተዓላን በመፍራት የተቀባ ልብ ሲሆን፣ ሁለተኛ፣ ህያው ቢሆንም በቁም የሞተ በራሱ ውስጥ የተደበቀ በምድራዊ ፍቅር በሽታ የተበከለ ዘወትር ውድቀት እንጂ ስኬት የማይገጥመው፣ ሐዘን እንጂ ደስታ የማያገኘውና የሸይጣን ፈረስ የሆነ ልብ ነው። አላህ ይጠብቀን። የመጀመሪያው አይነት ልቦና ባለቤቶች እውነተኛ ሙእሚኖች ሲሆኑ፣ የሁለተኛው ልብ ባለቤቶች ደግሞ ከአላህ ሱብሃነሁ ወተዓላና ከመልእክተኛው ሰለላሁ ዐለይሂ ወሰለም መንገዶችና ትዕዛዛት የራቁትና የሸይጣን የልብ ወዳጆች የሆኑት ሰዎች ናቸው። የሁለተኛው አይነት ልብ ያላቸው ሰዎች ከዚህ በተጨማሪ ልባቸው የታመመ በበሽታ የተበከለ ቢሆንም አላህ ሱብሃነሁ ወተዓላ ዘወትር ባላቸው በሽታ ላይ ተጨማሪ በሽታ የሚጨምርባቸው ሰዎች ናቸው። አላህ ሱብሃነሁ ወተዓላ ምን ይለናል? ፊ ቁሉቢሂም መረዱ ፈዛደሁም አላሁ መረዳ ወለሁም አዛቡን አሊሙን ቢማ ካኑ የክዚቡን። በልባቸው ውስጥ የንፍቅና በሽታ አለባቸው፣ አላህ በሽታን ጨመረባቸው ይለናል ሱረቱል በቀራ አንቀጽ 10። የሙእሚኖች ልብ ግን በረመዳንም ሆነ ከረመዳን ወር ውጭ ባሉት ወራት ከበሽታ የተጠበቀ ነው። ይህ መጠበቁ ልብ ይጾማል የሚለውን ያስይዛል። የልብ ጾም በአላህ ሱብሃነሁ ወተዓላ ላይ አምልኮን ከማጋራት በመራቅ፣ ከንቱ ከሆኑ እምነቶች ራስን ማግለል፣ ራስን ከመጥፎ ጥርጣሬ፣ ከመጥፎ ሀሳብና ከሌሎችም ከንቱና ውድቅ ከሆኑ ተግባራት በማገልገልና በማራቅ ይገለጻል። የሙእሚን ልብ ምን ጊዜም አላህ ሱብሃነሁ ወተዓላ በወደደውና በመታዘዝ ላይ ያማረና የተዋበ ነው። የሙእሚን ልብ ምን ጊዜም በብርሃን የተሞላና ከጽልመት የራቀ ነው። ይህን ብርሃን ደግሞ አላህ ሱብሃነሁ ወተዓላ ዘወትር ያጎላዋል፣ ያስውበዋል፣ ያንጸባርቀዋል። ኑረን ዐላ ኑሪ የህዲ ላሁ ሊኑሪሂ መን የሻኡ ወየድሪቡ ላሁ ልአምሳለ ሊናሲ ወላሁ ቢኩሊ ሸይን ዓሊም።
ይህ በብርሃን ላይ የሆነ ብርሃን ነው። አላህ ሱብሓነሁ ወተዓላ ወደ ብርሃኑ የሚሻውን ሰው ይመራል። አላህ ሱብሓነሁ ወተዓላ ለሰዎች ምሳሌዎችን ያቀርባል። አላህ በነገሩ ሁሉ አዋቂ ነው ይላል ሱረቱ ኑር አንቀጽ 35 ላይ። የሙእሚን ልብ የአላህን ሱብሓነሁ ወተዓላ አንቀጾች ሲያደምጥ ኢማኑ ይጨምራል። የሙእሚን ልብ ምንጊዜም ከኩራት፣ ራስን ከመኮፈስ፣ ከይስሙላ፣ ከይሉሌ ፍጹም ክልክል ሐራም ከሆኑ ተግባራት በመከልከል ራሱን ጾመኛ ያደርጋል። የሙእሚን ልብ ራሱን ከምቀኝነትና ከተንኮል በማራቅ ዘወትር ይጾማል። ምክንያቱም ምቀኝነትና ተንኮል የልብን ብርሃን እንደሚያጠፋና ከአላህ ሱብሓነሁ ወተዓላ ጋር ያለውን መልካም ግንኙነት እንደሚያቋርጥ ቁርአንን ዘወትር በተመስጦ በማንበብ ጠንቅቆ ያውቅልናል። እንግዲህ ይኸውልሽ የልባችን አጿጿም ማለት ይህ ነው። አይገርምም? አሁን ደግሞ ሁለተኛው የአካል ክፍል እንመልከት። እሱም ምላስ ነው። ምላስ እንዴት ይጾማል? አይዞሽ እኮ እንዴት ምላስ ይጾማል በማለት አትጠይቂኝ። እስላም ለሁሉም ጥያቄዎች አጥጋቢ መልስ አዘጋጅቷል። የምላስ ጾም እንደሚከተለው ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በበርካታ ሀዲሶቻቸው ላይ ምላሳችን እንድንጠብቅ አስጠንቅቀውናል፣ መክረውናል፣ አስተምረውናል። ከእነዚህም መካከል አንዱን ምላስ አድርጌ ላምጣልሽ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ወቅት ለሙዓዝ ረዲየላሁ ዐንሁ ሙዓዝ ሆይ ይህንን ጠብቅ በማለት ወደ ምላሳቸው አመለከቱ። ሙዓዝም ረዲየላሁ ዐንሁ የአላህ መልእክተኛ ሆይ በምናገረው ነገር ሁሉ እንጠየቃለንን ሲል ጠየቃቸው። እሳቸውም ሙዓዝ ሆይ እናትህ ትጣህ፣ ሰዎች በፊቶቻቸው ተደፍተው ወደ እሳት አይገቡም በምላሶቻቸው ባፈሯቸው ምርቶች ካልሆነ በስተቀር አሉ። ቡካሪና ሙስሊም ዘግበውታል። እህቴ ሆይ የምላስ ጣጣ ከፍተኛ እንደመሆኑ ባሻገር ጉዳቱም የከፋ ነው። አብደላህ ኢብን አባስ ረዲየላሁ ዐንሁ እንዳስታወቋቸው አልጠራጠርም። አዎ፣ አብደላህ ኢብኑ አባስ ረዲየላሁ ዐንሁ የነቢዩ ሰለላሁ ዐለይሂ ወሰለም አጎት የአባስ ኢብኑ አብዱላህ ሙጠሊብ ረዲየላሁ ዐንሁ ልጅ ናቸው። አብደላህ ኢብኑ አባስ ረዲየላሁ ዐንሁ የዚህ ህዝብ ምሁርና የቁርአን ተርጓሚ የሚል የክብር ማዕረግ ከአላህ ሱብሓነሁ ወተዓላ መልእክተኛ ሰለላሁ ዐለይሂ ወሰለም የተሰጣቸው ሰሓባ ናቸው። እኚህ ሰሓባ ረዲየላሁ ዐንሁ ምን ያደርጉ እንደነበረ ብነግርሽ ምን እንደሚሰማሽ አላውቅም። ለእኔ ለእህትሽ ግን ይህ ሁሉ የሚሰማኝ ብዬ ስሜትን ልነግርሽ ይከብደኛል። በአንድ ወቅት ለምላሳቸው ምን አሏት መሰለሽ? ምላሴ ሆይ መልካም ተናገሪ፣ መልካምን ተናገሪ፣ ባለ ድል ትሆኛለሽ፣ ወይም ዝም በይ ደህንነትን ትጎናጸፊያለሽ። ምላሱን ከተንኮል፣ ከሐሜት፣ ከከንቱ ንግግርና ፍጹም ክልክል ከሆኑ ንግግሮች የጠበቀና የያዘ አሊያም ያሰረ ሙስሊምን በእርግጥ አላህ አዝኖለታል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ከወደዳችሁት like፣ share አድርጉት። የአላህ ሰላም እዝነት አይለያችሁ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።